ሐሳብ ከገባ፣ የመንግስቱ ነገር ውስጣችን ከሰረጸ እግዚአብሔር በሚበላ ነገር አይታማም። አይታማም። የኔ ጌታ አይታማም። እሱ ኢየሱስ ጌታ ነው። ለምድራዊ ነገር አይደለም የጠራን። እግዚአብሔር በእኔና በእናንተ ሕይወት ውስጥ ዘላለማዊ የሆነ ሐሳብ አለው። መንግስተ ሰማያት ቀርባለችና ንስሐ ግቡ። ይሄ ነው መልእክቱ። ሐዋርያትንም ሲነግራቸው ምንድን ነው ያላቸው? ጠራቸውና ሂዱ አላቸው። መንግስተ ሰማያት ቀርባለች ብላችሁ ስበኩ፣ አጋንንትን አውጡ፣ በሽተኞችን ፈውሱ፣ ታምራትንና ድንቅን አድርጉ ብሎ ላካቸው። ሲሄዱ ግን የመጀመሪያው መልእክታቸው መንግስተ ሰማያት ቀርባለች፣ ንስሐ። That's their message። ወገኖቼ፣ የእግዚአብሔር መንግስት ማዕከል ያደረገ ህይወት ካለን የጸጋ ስጦታው በእኛ ላይ ይፈሳል።
አሜን።
ምክንያቱም የጸጋ ስጦታ የሚመጣው እኛን ለማላቅ ሳይሆን መንግስቱን ለመግለጥ ነው።
አሜን። ሃሌሉያ።
መንግስቱን፣ የእግዚአብሔርን መንግስት ታምራት የማድረግ ቢሆን፣ የነብይነት ስጦታ ቢሆን፣ ድንቅና ታምራት የፈውስ ስጦታ ቢሆን የሚሰጠው ለመንግስቱ ዓላማ ነው።
አሜን።
መንግስቱ ስራ ለመስራት ነው። መንግስተ ሰማያት ቀርባለች፣ ንስሐ ግቡ እያላችሁ ስበኩ አላቸው። ሄዱ ሰበኩ። የሐዋርያት ሥራ ምዕራፍ 20 ላይ ከቁጥር 22 ጀምሮ ስትመለከቱ የመንግስቱ ዓላማ የመንግስቱ ነገር የገባው ጳውሎስ ሐዋርያት ሥራ ምዕራፍ 20 ላይ እንዲህ አላቸው። ከቁጥር 22 ጀምሮ ሐዋርያት ሥራ ምዕራፍ 22 ላይ፣ ምዕራፍ 20 ቁጥር 22 ላይ፣ ሃሌሉያ። እኛ ሀገራችን በሰማይ ነው። እግዚአብሔር የተባረከ ይሁን። ተመልከቱ፣ ሐዋርያት ሥራ 20 ቁጥር 22 ላይ እንዲህ አላቸው። አሁንም አላቸው፣ እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማ ሁሉ ይመሰክርልኛል። ነገር ግን አለ፣ ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን፣ ልብ በሉ፣ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ምን አደርጋታለሁ? አሁን ሐዋርያው ጳውሎስ ተመልከቱ፣ ከጌታ ከኢየሱስ ክርስቶስ የተቀበልኩትን ወንጌልን መመስከር ይሄንን አገልግሎቴን እፈጽም ዘንድ አለ። ምን ያለው? ነፍሴ። ይኸውላችሁ የእግዚአብሔር መንግስት ጉዳይ የገባው ትውልድ ከነፍሱ ጋር ነው የሚወዳደረው። ከነፍሱ ጋር። ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ። ለምን? ዓላማው መታሰሩ መደብደቡ ላይ አይደለም። ከጌታ የተቀበልኩትን አገልግሎት እፈጽም ዘንድ። ከጌታ የተቀበልነውን ነገር ለመፈጸም መወዳደር ያለብን ከነፍስ ጋር ነው። የእግዚአብሔር መንግስት የገባው ትውልድ ይሄ ነው። ይሄው ጳውሎስ ነው። ምዕራፍ 22 ምዕራፍ 21 ላይ ደግሞ ስትሄዱ እንዲህ አለ። ምዕራፍ 11 ላይ፣ ምዕራፍ 21 ላይ፣ ሐዋርያት ሥራ 21 ላይ፣ ሐዋርያት ሥራ 21 ከቁጥር 7 ጀምሮ እንዲህ ይላል። ሐዋርያት ሥራ 21 ከቁጥር 7 ጀምሮ፣ Act chapter 21 starting from verse 7። እኛም ይላል የባህሩን መንገድ ጨርሰን ከጢሮስ ወደ አካ ደረስን። ለወንድሞችም ሰላምታ ሰጥተን ከእነርሱ ዘንድ አንድ ቀን ተቀመጥን። በነገውም ወጥተን ወደ ቂሳርያ መጣን። ከሰባቱም አንድ በሚሆን በወንጌላዊ ፊልጶስ ቤት ገብተን በእርሱ ዘንድ ተቀመጥን። ለእርሱም ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩት። አያሌ ቀንም ተቀምጠን ሳለን ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወረደ። ወደ እኛም መጣና የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አስሮ እንዲሁ መንፈስ ቅዱስ ይህ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል ይላል አለ። Wow! መልእክት መጣ። አጋቦስ የሚባል ነቢይ፣ ከዚህ በፊት ትንቢት ተናግሮ ትንቢቱ የሆነለት ነቢይ፣ የማይዋሽ ነቢይ፣ ትክክለኛውን ነገር የሚናገር ከእግዚአብሔር የሚሰማ ነቢይ፣ ለመብላት ሳይሆን የተገለጠለትን የሚናገር ነቢይ የጳውሎስን መታጠቂያ ወስዶ እጅና እግሩን አስሮ የዚህ መታጠቂያ ባለቤት የሆነውን ሰው በኢየሩሳሌም እንዲህ ያስሩታል። Wow! ሰርቆ አይደለም፣ አጭበርብሮ አይደለም፣ ዋሽቶ አይደለም። ስለ እግዚአብሔር መንግስት ጉዳይ ይታሰራል አለ። በዚህን ጊዜ ተመልከቱ። ይህንን በሰማን ጊዜ፣ ልብ በሉ፣ ይህንን በሰማን ጊዜ እኛም በዚያ የሚኖሩትን ወደ ኢየሩሳሌም እንዳይወጣ ምን አደረግነው? ለመንነው። ጳውሎስ መልእክት መጥቷል። አሁን በኢየሩሳሌም እስራት ይጠብቅሃል፣ ግርፋት ይጠብቅሃል። ስለዚህ እባክህ ወደ ኢየሩሳሌም ምን አትበል፣ አትውጣ። በጣም አዝነውለት ነው እነሱ ስለሚፈልጉት ነው፣ ስለሚያስፈልጋቸው እንዲቆይላቸው ነው። በዚህ ሁንልን አሉት፣ በዚህ ተቀመጥልን አሉት፣ አትሄድብን አሉት። ለምን ትታሰራለህ? ለምን ትደበደባለህ? ለምን መከራ ይደርስብሃል? በሰበቡ በዘዴ መሸወድ ስትችል፣ ማዘግየት ስትችል ለምን መከራ ውስጥ ትገባለህ አሉት። ቁጥር 13 ተመልከቱ። ጳውሎስ ግን መልሶ፣ ሐዋርያት ሥራ 21:13 ላይ ነው። ጳውሎስ ግን መልሶ እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው? ልዩነቱ መከራ የምንቀበልበት ምክንያት ነው። ስለ ዕብራዊነቱ አይደለም፣ ስለ እስራኤላዊነቱ አይደለም መከራ የሚቀበለው፣ ስለ ሰውነቱ አይደለም መከራ የሚቀበለው። መከራ የሚቀበልበትን ምክንያት ተመልከቱ። ጳውሎስ ግን መልሶ እያለቀሳችሁ ልቤንም እየሰበራችሁ ምን ማድረጋችሁ ነው? እኔ አላቸው። ማን አለ? አንዳንድ ጊዜ የህይወት ጉዳይ የሆነው ነገር ላይ እኛ ብለህ መናገር አትችልም። ምንድን ነው? እግዚአብሔር የተባረከ። እኛ እስከ ሞት ድረስ ለጌታ እንቆማለን፣ እኛ እስከ ሞት ድረስ ለጌታ እንኖራለን ሲሉ ድንገት ካድሬዎች በር ገንጥለው ገቡ አሉ። ገቡና አፈሷቸው አሉ። ልክ ሲያፍሷቸው አንደኛው መሀል ላይ ገብርኤልን ገብርኤል እኔ ከእነሱ ጋር አይደለሁም አለች። አብራ እኮ ስትፎክር የነበረች ነች። አብሮ የፎከረ ሁሉ ከአንተ ጋር አይደለም። የቁርጥ ቀን ሲመጣ ውሳኔው ምን መሰላችሁ? እኔ፣ እስቲ አንድ ሰው እኔ ይበል። እኔ ይኸው የመሞት ጉዳይ የነፍስ ጉዳይ ሲመጣ እኔ አለ ጳውሎስ። እኔ ጳውሎስ አለ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ I am ready አለ። ስለ እግዚአብሔር መንግስት ጉዳይ፣ ስለ ኢየሱስ ክርስቶስ ስም whatever it comes, I'll take it አለ። አላሳልፈውም። ጎንበስ ብዬ እለፈኝ አልለውም አለ። ይኸው ነው የምለው አለ። ጌታ ኢየሱስ ክርስቶስ ትዝ ይላችኋል። ጌቴሴማኒ ላይ ከጸለየ በኋላ መጡ። ወንበዴ ለሚይዙ ገመድ ምናምን ይዘው ሲመጡ ማንን ፈለጋችሁ አላቸው። የናዝሬቱ ኢየሱስን ሲሉ እኔ ነኝ አላቸው። ወደቁ። እኔ ነኝ አላቸው። ወደቁ። በኋላ መጨረሻ ላይ እኔ ነው የምትፈልጉት? አሁን እንግዲያውስ እኔን ውሰዱኝ። እነዚህ በሰላም ይኸው የእግዚአብሔር መንግስት ጉዳይ የገባው ትውልድ አሳልፎ አይሰጥም። ፓስተር በለጠ ሲመሰክር ሰምታችኋል። ደቡብ አካባቢ ነው ብዙ ዘመን ያገለገለውና ቁጭ ብለን ሲነግረኝ እዚህ መድረክ ላይም ተናግሮታል። እና ምን አለ? እኛ ሊደበድቡን ሲመጡ አለ እኛን ከስር ያደረጉና እንዲህ ላያችን ላይ ይተኛሉ አለ። አቅም የለንም አለ። እነሱ ግን ሰውነታቸው ሞላ ሞላ ያሉ ስለሆኑ እኛ ላይ ይተኙና ስለኛ ይደበደባሉ አለ። እኛ አንድ ሳንደበደብ እንወጣለን አለ። ምክንያቱም ካድሬዎቹ የሚያሳርፉብን ዱላ እኛ ላይ ቢያርፋል ይገለናል። እኛ ላይ ተኝተው ስለኛ ይደበደባሉ። የእግዚአብሔር መንግስት የገባው ትውልድ አሳልፎ ሰውን አይሰጥም።